የኢትዮጵያ ብሔራዊ ምርጫ ቦርድና የኢትዮጵያ ብሮድካስት ባለስልጣን በጋራ በመሆን ለፖለቲካ ፓርቲዎች ነጻ የአየር ሰዓትና የጋዜጣ አምድ በዕጣ ደልድለዋል። በመርሃ ግብሩ ላይ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር መሐመድ እንድሪስ እንዳሉት፣ ፓርቲዎች በቅስቀሳ ወቅት በዕጣ ድልድሉ መሰረት መገናኛ ብዙኃንን በመጠቀም ንቁ ተሳትፎ ሊያደርጉ ይገባል።
የፖለቲካ ፓርቲዎች የተመደበላችሁን የአየር ሰዓት እና የጋዜጣ አምድ በብቃትና በጽኑ ዲስፕሊን እንድትጠቀሙ አደራ እላለሁ።
የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ ውብሸት አየለ በበኩላቸው፣ የፖለቲካ ፓርቲዎችም ሆነ መገናኛ ብዙኃኑ መጪው ጠቅላላ ምርጫ ነጻ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ በኃላፊነት ሊንቀሳቀሱ እንደሚገባ አሳስበዋል።
ሚዲያዎችም እንግዲህ ይህን ኃላፊነት ወስዳችሁ ከፖለቲካ ፓርቲዎች ጋር በቅርበት በምትሰሩበት ጊዜ ፓርቲዎችን የሚያግዝ፣ የሚያበረታታ ሁኔታ ልትፈጥሩ ይገባል ብለን እናምናለን።
እጣ የማውጣት መርሃ ግብሩ በሀገራዊ ምርጫው የሚወዳደሩ ፓርቲዎች ፕሮግራማቸውንና ፖሊሲዎቻቸውን የሚያስተዋውቁበትን፣ መገናኛ ብዙኃንና የምርጫ ቅስቀሳ የአየር ሰዓት የጊዜ ሰሌዳ እንዲያውቁ የሚያስችላቸው ነው። ዋልታም በወቅቱ ነጻ የአየር ሰዓትና የጋዜጣ አምድ እጣ ድልድል ሂደቱን እንዴት አያችሁት ሲል የፖለቲካ ፓርቲዎችን ጠይቋል።
በጣም ግልጽ ፍትሐዊ ሂደት ነበር። እኛ የዛሬ 2 ሳምንት ይህ ሀሳብ ሲቀርብልን ተቃውመን ነበር። ለምን በፊት ያገኘነው ወንበር እንዳለ ግምት ውስጥ አያስገባም። 5% ብቻ ነው ግምት ውስጥ የሚያስገባው። እሱንም ከሌላ ፓርቲ ጋር ነው የምንጋራው።
ባለፈውም ሳምንት በነበረው ስብሰባ ላይ የመጨረሻ የእጣው ሁኔታ በ merit መቶ መቶ ወይ ደግሞ በመስፈርት መቶ መቶ ለእድል ለምን ይተዋል የሚል ጥያቄዎች ነበሩን። ነገር ግን አሁን ዛሬ የተካሄደው እጣ እንትናችንን ግራ መጋባታችንን ትንሽ clear አድርጓል። ስለዚህ process ኡ በጠቅላላ ጥሩ ነበረ።
እኛና ሚዲያዎች ናቸው ነው እንግዲህ በቀጥታ እየተገናኘን ስራ የምንሰራው ማለት ነው። ከዚህ አንጻር በጣም ተናቦ መስራትና በእኛም በኩል ተገቢውን production ስራ በየጊዜው ማድረስ ይጠበቅብናል።
57 የመገናኛ ብዙኃን ተቋማት ለምርጫው ቅስቀሳ የፖለቲካ ፓርቲዎችን እንዲያስተናግዱ በእጣው የተደለደሉ ሲሆን፣ የፓርቲ ተወካዮች እጣውን በማውጣት በሚዲያዎቹ የሚኖራቸውን የአየር ሰዓት እንዲያውቁ ተደርጓል። በአየር ሰዓት ድልድል እጣ በማውጣት ሂደቱ 46 የፖለቲካ ፓርቲዎች የአየር ሰዓት ድልድል እጣ መተግበሪያ ውስጥ ተመዝግበዋል። የኢትዮጵያ ብሮድካስት ባለስልጣን ምክትል ዳይሬክተር ዮናታን ተስፋዬ እንደሚሉት፣ ስድስተኛው ጠቅላላ ምርጫ ፍትሐዊና ዲሞክራሲያዊ ለማድረግ የፖለቲካ ፓርቲዎች መገናኛ ብዙኃንን በፍትሐዊነት በመጠቀም አማራጭ ፖሊሲዎቻቸውን እንዲያስተዋውቁ ምቹ ሁኔታ ተፈጥሯል።
ብሮድካስት ባለስልጣን እውቅና ያላቸው፣ በዛ የተመዘገቡ፣ እንደገና ደግሞ በሶስቱ stream ኦች በህትመት፣ በሬዲዮ እና በቴሌቪዥን በእነዚህ የ broadcasting አገልግሎት የሚሰጡ ተቋማት ነው የተመረጡት።
የምርጫ ቅስቀሳ የአየር ሰዓት ድልድሉ ፓርቲዎች ባቀረቡት የእጩዎች ብዛት፣ በሴት እጩዎች ብዛት እንዲሁም የአካል ጉዳተኞች እጩዎች ብዛት ነው። የፖለቲካ ፓርቲዎች በወጣው ዕጣ መሰረት የመገናኛ ብዙኃን የአየር ሰዓትና የጋዜጣ አምድ ከመጋቢት 30 ቀን 2013 ዓ.ም ጀምሮ እስከ ግንቦት 23 ቀን 2013 ዓ.ም መጠቀም ይችላሉም ተብሏል። በስድስተኛው ጠቅላላ ምርጫ ለተፎካካሪ የፖለቲካ ፓርቲዎች የመገናኛ ብዙኃን የምርጫ ቅስቀሳ የአየር ሰዓትና የጋዜጣ አምድ ድልድል ዕጣ የማውጣት ሂደቱ ላይ የፓርቲ አመራሮች እንዲሁም ተወካዮቻቸው በተገኙበት ተከናውኗል።